ሀገሪቱ ተገዳ ወደ ጦርነት ስለመግባቷ የሚናገሩት የሲዳማ ክልላዊ መንግስት ርዕሰ መስተዳድር አቶ ደስታ ሌዳሞ በአንድ በኩል እየተዋጋን በሌላኛው በኩል ደግሞ ምርታማነትን ለማሳደግ በትኩረት እየሰራን ነው ብለዋል። ርዕሰ መስተዳድሩን ጨምሮ የክልሉ ከፍተኛ አመራሮችም በጎርቼ መልጋና አርቤጎና ወረዳዎች ጉብኝት ያደረጉ ሲሆን ግብርናን ለማዘመንና ምርታማነትን ለማሳደግ በክልሉ እየተሰሩ የሚገኙ አሁናዊ ተግባራትን ተመልክተዋል። በጦርነቱም ሆነ በአየር ንብረት ለውጡ ሳቢያ እንደ ሀገር ሊፈጠር የሚችለውን የምርት እጥረት ለማካካስም ዘመናዊ ቴክኖሎጂዎችን በጥቅም ላይ ማዋል መቻሉንም አብራርተዋል።
የመኸር ስራ እንቅስቃሴ በከፍተኛ ትኩረት ነው እየተከታተልን ያለ ነው። ይሄ ሁለት መሰረታዊ ትርጉሞች ስላሉት ነው። አንደኛው እንደ ሀገርም አገር ሳትወድ በግድ ጦርነት ውስጥ የምትገኝበት ሁኔታ ነው ያለው። እዛ አካባቢ ያለው ማህበረሰብ እንደዚሁ እንደኛ ሰላም አግኝቶ ለማምረት ምቹ ሁኔታ የለውም። በመሆኑም በዛ አካባቢ የሚፈጠር የምርት ቅናሽ ካለ በሰላም አካባቢ ያሉ አካባቢዎች ደግሞ ትርፍ አምርቶ ማካካስ ይኖርባቸዋል። በእኛ አካባቢ ስንመጣ ደግሞ የበልግ ዝናብ እጥረት አጋጥሞን ስለነበረ በቆላማው ላይ በተወሰነ ደረጃ የምርት መቀነስ ታይተዋል። ያንንም ማካከስ በምንችልበት መልኩ አሁን ያገኘነውን እድል አሟጠን መጠቀም ስላለብን በከፍተኛ ትኩረት ርብርብ እያደረግን ነው የምንገኘው።
በክልሉ ያልታረሱ የወል መሬቶችም ላይ ጭምር ምርታማነትን ለማሳደግ ሲባል የመኸር እርሻ ተግባራት ተከናውነዋል።
ማንኛውም መሬት ጦም ማደር የለበትም በሚል ትምህርት ቤቶች ሳይቀሩ እንዲመረቱ አቅጣጫ ሰጥተን ነበረ። ማምረት ብቻ ወይም ማሳ ማስፋት ብቻ ሳይሆን የሚመረትበት ስርዓትን በሚመለከት ቴክኖሎጂ መሰረት ያደረገ ምርታማነት ከተወሰነ ቦታ ከሄክታር ከፍተኛ ሊሆን በሚችልበት ሁኔታ ነው መሰራት አለበት ብለን ወደ ስራ እንቅስቃሴ የገባ ነው።
በወረዳዎቹ ያነጋገርናቸው አርሶ አደሮችም መንግስት ባደረገላቸው ድጋፍ ቴክኖሎጂዎችን በግብዓትነት በመጠቀማቸው የተሻለ ምርት እያገኙ ስለመሆኑም አብራርተዋል።
የዘራውን 10 ሄክታር ነው። አስሩ አንዱ ሄክታር 28 ኩንታል በላይ ነው የምናገኘው። 28 አንድ ሄክታር ብናዛ 220 240 ኩንታል በላይ ነው።
እግዚአብሔር ካለ 200 ኩንታል ይወስዳሉ ብዬ ነው የማስበው። መንግስት የሰጠው ድጋፍ ትምህርትም ድጋፍ ሰጥቶልናል። እንዴት እንደምሰራ እንዲህ እንዲህ አድርገህ ስሪው የሚለው የግብርና እገዛም ሰጥቶልናል። ከዚ በላይ ማዳበሪያ ድጋፍም ሰጥቶልኛል።
ይሁን እንጂ ምርታቸውን ለማጓጓዝ የሚጠቀሙባቸው መንገዶች ጥገና ሊደረግላቸው እንደሚገባም አርሶ አደሮቹ አንስተዋል። ጉዳዩን በሚመለከትም ርዕሰ መስተዳድሩ አቶ ደስታ ሌዳሞ በማህበረሰቡ አቅም የሚጠገኑትን ህዝቡን በማስተባበር መስራት ይገባል ያሉ ሲሆን የማሽነሪ ድጋፍ የሚሹትን ደግሞ መንግስት ለህዝቡ ጥቅም ሲባል ደረጃ በደረጃ ምላሽ ይሰጣል ብለዋል።
ሶስቱም ወረዳዎች ላይ ያየ ነው ባቀድነው ልክ ስራዎች እየሄዱ መሆናቸውን ነው። ዋናው የእኛም የጉብኝቱ ትኩረታችን ጊዜው ሳያመልጠን አሁን እየተዘራም ጭምር ያለበት ወቅት ነው። ስለዚህ በዘር ያልተሸፈኑ አካባቢዎች ካሉ በፍጥነት ወደ ዘር የሚገቡበት፣ የግብዓት አቅርቦቱ መስተጓጎሎች ካሉ እሱን ፈጥነን የምናስተካክልበት፣ ከመጀመሪያው ጀምረው ሲዘራ ያመለጡ በቂ ግብዓት ያልተጠቀሙባቸው ወዘተ ወዘተ ችግሮች ያሉባቸው አካባቢዎች ካሉ እነዛንም በቀጣይ በሚደረጉ እንቅስቃሴዎች ማካካስ በሚቻልበት፣ በአጠቃላይ ግን ሂደቱ ባስቀመጥነው መልኩ እየሄደ ነው አይደለም የሚለውን በመፈተሽ ማስተካከያ የሚፈልጉ ቦታዎች ላይ ማስተካከያ ለማድረግ በማሰብ ነው።
ሀገር ተገዳ የገባችበትን ጦርነት በስኬት ለመወጣትም ሁሉም በየተሰማራበት የየድርሻውን እንዲወጣም የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ጥሪያቸውን አስተላልፈዋል።